እናንተ ሌቦች እስከ መባል ድረስ ታፍራለህ። አንዳንድ ቦታ ምንም እንዴ እኔ በአይሮፕላን አንድ ጊዜ እየሄድኩኝ አጠገቤ የነበረው ሌላ እንትን እና ጠየቀኝ ስለ አንድ አገልጋይ እንደዚህ ብሎ እኔ የኦርቶዶክስ ተከታይ ነኝ ግን ሰምቼ ነው ብሎ አለ። ምን ልበል? ለምን ነው እግዚአብሔር እንዲህ ብሎኛል ብሎ ቢመጣ አይ ሊለው ይችላል። ቢያ ነው አይ ይሄን ወደዛ ይሄ ምናምን ሊለው ይችላል። እግዚአብሔር ብሎኛል ብሎ የሚመጣ ስለዚህ ቆይ ሰምቼ እስቲ እግዚአብሔር ያለው ነው እስቲ ብለው አይደለም። ለምን የሆነ ተቃውሞ ልክ አይደለህም ብሎ እንኳን ቢመጣ ራእዩ የኔ ነው፣ እኔ ነኝ የጀመርኩት። መስራችና ባለራዕይ ይሄን በጣም አፍርበታለሁ። መስራችን አንዴ ተመስርቷል። አምጠህ ነው የምትሄደው። እኔ አንዳንድ ጉባኤ ላገለግል ሄጄ ሆታው፣ ጭብጨባው፣ ሙዚቃው፣ ድለቃው ሁሉ ነገሩ እንደው እግዚአብሔር ወረደ ነው የሚያሰኝ። ግን ልክ ደርሼ ስንበረከክ ምንም ይሄ ጌታ ሆይ የት ነው ያለኸው ብዬ የጮኩበትን እንትን ጉባኤዎች አውቃለሁ። የት ነህ? ይሄ አይደለም ህይወት የተሰጠን ህይወት። የቀደሙት እኮ ያደረጉት ነገር ወንጌልን የሰበኩበትና የሄዱበት መንገድ ህይወታቸውን መስዋዕት አድርገው ደም የተከፈለበት ህይወት። እዚህ ህይወት ላይ ባይቀለድ።
ጆሲ ስለ ቤተክርስቲያን እያነሳልኝ ነበረ ስላለው ነገር እና እንደው የሚቆጭህ ነገር ይኖራል። አሁን ቤተክርስቲያን ላይ አሁን እያነሳናቸው ካሉት ጋር ተያይዞ እንደው እንደዚህ አይነት ነገር ሳስብ ሁሌ እታመማለሁ። ይሄ ነገር ቢስተካከል እንደው ይሄ ነገር ቢሆን ደስ ይለኛል። የሆኑ ክፍተቶች ይኖራሉ ብዬ አስባለሁ። አሁን እንዳልከው እንደዚህ ዋጋ የከፈልክለት እንደዚህ ጌታ ብዙ ነገር እንዳደረገልህ ብዙ አመታቶችን በጌታ ቤት እንደቆየ አሁን ላይ የምታየው ነገር ብዙ ነገር ሊያምህ ይችላል ብዬ አስባለሁ። ይሄ ነገር ቢስተካከል ደስ ይለኛል፣ እንደ ታላቅ ወንድም እንደው ይሄን ነገር ብመክር ደስ ይለኛል የምትለውና እንደው አያይዘህ መንፈስ ቅዱስ ውስጥ በሙላት እየተንቀሳቀሰ ነው ቤተክርስቲያን ላይ የተገደበው ነገር ይኖራል ብዬ አስባለሁ እና ከሱ አንጻር ይሄን ነገር የመማማሪያ መድረክ ነው ይሄ። በነፃነት አውርተን እንድንማማርበት ማንንም ነቅሶ የምንድን ነው የመተቸት የምናምን አይደለም። በነፃነት እንደው ብንማማርበት ይሄ ጉዳይ ላይ አሁን ስላነሳው ነውና በደንብ ቁጭቶች እንደሚኖሩ አስባለሁና ቅድም ብለኸኛል፣ ጎረቤቶቼ ጋር ሄዶ ወንጌልን ለመስበክ ራሱ የምናፍርበት ሰዓት ላይ ደርሰናልና ከሱ አንጻርም እንደው ይሄ ጉዳዮች ላይ seriously ቢሰራበት አንዳንድ ሰዎች የሳቱ ካሉ ቢመለሱ ሰዎች ነን፣ ደካሞች ነን፣ እንወድቃለንና እንደው ቢመለሱ እና ይሄ ጉዳይ ላይ ቢሰራ ደስ ይለኛል። Plus መንፈስ ቅዱስስ በሙላት እንዳይሰራ የተከለከለ ይመስለኛል ትንሽና በሱ ጉዳይ ላይ የተወሰነች ነገር ብትለን ደስ ይለኛል።
የቀደመችዋ church እኔ አሁን ብዙ መጀመሪያ ማስተካከል የነበረብን ሳናስተካክል የቀረ ናቸው። መጀመሪያ በእንጭጩ ይባል የለ ገና በጅምር ማስተካከል የነበረብን ሳናስተካክል አድጎ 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 እዚህ ደረጃ ላይ የደረሰ ነገር ምን አሁን ከቁጥጥራችን ውጪ የሆነውን ነገር ስታይ በጣም የማዝንባቸው ነገሮች አሉ። በቃ እንግዲህ ሀሳቡ እነዚህ ነገሮች የተጀመሩት ክፍለ ሀገር ነው። ቅድም አንዳንድ ነገሮች እንደነገርኩ ይሄ የቤተ ክርስቲያን እንትን መጀመሪያ ክፍለ ሀገር እየሄዱ ድሮ ሰው ፖስታ ሲሰጠው ተቀብሎ ይሄዳል። ከዛ በኋላ አንድ ለየት ያለ ነገር ተጀመረ። ፖስታ ቀስ ብሎ ተደብቆ አይቶ ይሄ ነገር አይበቃኝም ምናምን መባል ተጀመረ። ከዛ በኋላ ፖስታ በሽማግሌዎች ፊት ቀዶ ቆጥሮ እዛው ምንድን ነው ይሄ ብሎ መበተን ጀመረ። Step አለው ለእያንዳንዱ። ምንድነው እነዚህ ነገሮች መጀመሪያ መሰራት ነበረባቸው። አሁን ላለነው ይሄ የገዘፈ እንትን አይን ያወጣ እንትን ያበቃል። መጀመሪያ ላይ መስተካከል የነበሩባቸው ነገር እንደው ችላ ተብሎ የተተው የገንዘብ ፍላጎት ጢሞቴዎስ ላይ በደንብ አድርጎ ነው እንትን ያደረገው። ኑሮ ይበቃኛል ለሚል እግዚአብሔር መምሰል ማትረፊያ ነው የሚለው ነገር የዋዛ እንዳይመስል። ከዛ በኋላ የተናገራቸው ነገሮች በገንዘብ ጉዳይ ብድግ ብሎ አይ ራዕይ ያለኝ ማለት ይጀምራል ማለት ነው። ወዲያው አሁን የቀደሙ ቸርቾች ውስጥ የድሮዎቹ ናቸው እንጂ የሚያገለግሉት መሀል ላይ የተነሳ ትውልድ አታገኝም። ጥቂት እንኳን እሱም አደግ ካለ እሱም ቀስ ብሎ ይወጣል ማለት ነው። መጥፎ የሆነ ይሄ ቶሎ የመበልጸግ፣ ቶሎ እንትን የማድረግ፣ ቶሎ እውቅና ማግኘት፣ ቶሎ ምናምን የሚባሉ ነገሮች በጣም ደግሞ ለዚህ ግፊት የሚያደርጉ ሌሎች ሰዎች አሉ። ገንዘብ ያላቸው ባለሀብቶች አንተ ብትወጣ እኮ ምናምን የሚሉ እንደገና እሱን ተገዢ ያደርጉታል። ከዛ በኋላ አብረውት እንትን ያደርጋሉ። ማይሆን ነገር ውስጥ ያ ሰውዬ ሲገባ ታየዋል። ይሄ ህመም ነው። ይኸውልህ ሌላ ሀሳብና ጭንቀት ውስጥ የምትገባ ከሆነ ከአገልግሎት እየወጣ ሌላ የምትጨነቀው ነገር ስላለ ያን ለማሳካት ስትል ማይሆን ነገር ትሄዳለህ። አሁን ብዙ ministry ዎች ብዙ አሁን እነዚህ የግል ቸርቾች ጤናማም አለው እንኳን የምትለው ሰው ተመልሶ እሱ ገንዘብ ለማግኘት በሚሄደው መንገድ የማይሆን አቅጣጫ ይሄዳል። የማትወደው ማለት የማይሆን አቅጣጫ ገንዘብ ለማግኘት የሚሄድበት በጣም መጽሐፍ ቅዱሳዊ ያልሆነ ማለት። ለምንድን ነው ሰዎች ከ church የሚወጡት? ሁለት ምክንያቶች ናቸው። በተለይ አገልጋዮችን ስመለከት በሁለት ምክንያት፣ አንደኛው አገልጋዮች አንደኛው አንዳንዶች የሚሉት ተገፍተን ነው የሚሉት አካሄድ አለ። Church በቃ እንደሚገባ እንዳገለግል አታደርገኝም ምናምን የሚል በዛ ነው የወጣ ነው እና አንዳንዱ ደግሞ ራእይ እግዚአብሔር ሰጠኝ የሚል አስተሳሰብ ያላቸዋል። ግን ከስራቸው ስትመለከት ስራቸው ያንን አይነግርም። ስራቸው ሌላ ነገር ነው የሚናገረው። እነዚህ ሰዎች የቀደመው church እሺ ገፋቸው፣ ከወጣ በኋላ ያ ሰውዬ ጤናማ ህይወት ይዞ ቢሄድ ጥሩ ነው። እኔ ሌላ የምፈራቸው ነገሮች አሉ ከዚህ ጋር ተያይዞ ጤናማም ሆኖ የወጡ ሊኖሩም ይችላሉ። ግን የምፈራው ነገር አንዱ ተጠያቂ ላለመሆን፣ በሚያደርጉት ነገር ተጠያቂ ላለመሆን ብቻቸውን መሆን የሚፈልጉ ሰው እንዳሉ ነው የምታየው። ለምን የፈለገ ቢንጫጫ የፈለገ ብትጮህ የትኛውን ቤተክርስቲያን መጥቶ እንትን አያለም። በስርህ ስላልሆነ ታግደሃል፣ ቁጭ በል no ራስን ማየት አለብን፣ እንደ እግዚአብሔር ቃል አይደለም የሚለው የለም፣ የሚያቆመው የለም። እንደውም ራእይ አንተ ውስጥ ሆነ ከሱ ጋር የሚያገለግሉት by the way አብረውት የሚያገለግሉት የሱ እንትን ናቸው። በሱ ራእይ እንጂ የሚሄዱት በራሳቸው ራእይ ሊሄዱ አይችሉም። አንዱ ችግር ያ ነው። ለምን no እግዚአብሔር እንዲህ ብሎኛል ብሎ ቢመጣ አይ ሊለው ይችላል። ያ no አይ ይሄን ወደዛ ይሄ ምናምን ሊለው ይችላል። እግዚአብሔር ብሎኛል ብሎ የሚመጣ ስለዚህ ቆይ ሰምቼ እስቲ እግዚአብሔር ያለው ነው እስቲ ብለው አይደለም። ለምን የሆነ ተቃውሞ ልክ አይደለህም ብሎ እንኳን ቢመጣ ራእዩ የኔ ነው፣ እኔ ነኝ የጀመርኩት፣ መስራችና ባለራዕይ ይሄን በጣም አፍርበታለሁ። መስራችን አንዴ ተመስርቷል። መሰረት እኮ አንዴ ተመስርቷል። ከተመሰረተው በቀር ሌላ መሰረት አንመሰረትም። በቃ የክርስቶስ ቤተክርስቲያን አንዴ ተመስርቷል። በዛ ላይ እናንጻለን እንጂ መስራችና ባለራዕይ የሚለው በጣም እኔ ዘገንነኛል ይሄ ቃል። በዚህ አጋጣሚ ይቅርታ አድርጉልኝ። በእንትን አቅጣጫ እኔ ነኝ ባለራእዩ፣ ስለዚህ አብረኝ ባለራእዩ ነኝ ውጣ ውጣ ብሎ የሚያስወጣው ቤት ነው። የቀደመው ቤተክርስቲያንና አሁን ልዩነት ነው። አሁን የቀደመው ቤተክርስቲያን ፓስተሩ ቢያጠፋ ሽማግሌ ያለ በደንብ ህዝቡ ተወቅሶ ልክ አይደለም ምናምን ይባላል። ይሄ የለም። ማንም እኮ የፈለገ ነገር ብታደርግ ተሸፋፍኖ ነው የሚሄደው። ለጌታ ነው የሚተወው። እግዚአብሔር ፍርድ ፈራጅ ነው። ያው በመጨረሻው የምናገኘው ነው። ግን ለቤተ ክርስቲያን ትልቅ እንቅፋት ጥሎ ነው የሚሄደው። ወንጌልን መናገር እስከማትችል ድረስ እናንተ ሌቦች እስከመባል ድረስ ታፍራለህ። አንዳንድ ቦታ ምንም እንዴ እኔ በአይሮፕላን አንድ ጊዜ እየሄድኩኝ አጠገቤ የነበረው ሌላ እንትን እና ጠየቀኝ ስለ አንድ አገልጋይ እንደዚህ ብሎ እኔ የኦርቶዶክስ ተከታይ ነኝ ግን ሰምቼ ነው ብሎ አለ። ምን ልበል ምን ልበል ለዚህ ሰውዬ እንዴት አድርጌ ነው ባላ ያው ሰው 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 ነው። ሰው ሰው ስለሆነ ሰው ብዙውን ጊዜ እኛ የምናየው ሰዎችን እንደ መላእክት ስለምንመለከት ምንም እንከን የሌለባቸው ስለምናደርግ ነው። ሰው ይሳሳታል።
ግን አይ መሳሳቱን ቢያምን ጥሩ ነው። የሚሄድበት መንገድ እኮ የድፍረት። ለዚህ መልስ ምን ትሰጣለህ? ከባድ ተጠያቂነት። እኔ ችግር የለውም እኮ ሁሉም በራሱ መንገድ ይሄዳል። መጨረሻ ያው ላይ በፈራጅ በእግዚአብሔር ዘንድ ፍርዱ ለሁሉም ይወጣል። ግን ለወንጌል እንዴት ወንጌልን እንዴት እንናገርና እንስበክ? ህመሜ ይሄ ነው አንዱ ትልቁ ህመም። እግዚአብሔር እንደው ቢያነሳልን ብዬ ከምለው ነገር አንዱ እግዚአብሔር ይሄንን ህይወት እንደው የሚሰሙኝ ካሉ በተለይ ደግሞ በዚህ በእንትን ውስጥ ያሉ ፍርድ አለ፣ ተጠያቂነት አለ እኮ ፍርድ አለ፣ ተጠያቂነት አለ። አሁን እያንዳንዱ እኔ ተጠንቅቄ እያንዳንዱን ለማድረግ ነው የምሞክር። ለምን እጠየቃለሁ እንዴ? እኔ የራሴን አይደለም ማድረግ ያለብኝ የተሰጠኝን ነው። ከኔ የምፈጥረው ነገር መኖር የለበትም። እሱ ከሱ ያቀበለኝን ነው እዚህ የምሰጠው። ቤተክርስቲያን እንድታስብ እኔ በሁለቱም በኩል በተለይ እነዚህ የወጡ ሰዎች ምክንያታዊ ባይሆኑ ይሄ ምክንያታቸው በቂ አይደለም። ተገፍቼ ነው ቢናገሩት በቃ ገንዘብ ስለሌለኝ ነው ቢሉ እኮ ምንም አይደለም። በቃ እና ገንዘብ ወይ ለማግኘት ነው። ገንዘብ ለማግኘት ደግሞ የእግዚአብሔር ቤት አይደለም። አሁን እኮ መቀለጃ እየሆንን ነው አይደለም? ገንዘብ ከፈለክ ደንበኛ ቢዝነስ አሁን church መክፈት ነው እስከ መባል ድረስ ተደርሶ ነበር አይደለም ይባላል። ለምን ኃይለኛ ቢዝነስ ማለት ዝም ብለህ የምትሰበስበው ገንዘብ ተብሎ ይሄም ያሳፍራል። በእኔ በህይወቴ ባላየው ባልሰማው ደስታ የምለው ይሄ ነው። ይሄ አያንጽም። ይሄ ለወንጌል አይመችም። አሁን በጣም ህመም ሆኖብናል። ስለዚህ ይሄ መስተካከል አለበት። እኔ አሁን መንፈስ ቅዱስ ይሰራል ወይ? አሁን ቅድም በጠቀስኩ መንፈስ አለ ወይ? ግራ የሚገቡ ብዙ ነገሮች አሉ። በእርግጥ እግዚአብሔር የሚሰራባቸው ቦታዎች እንዳሉ አውቃለሁ። በደንብ sense የምታደርግባቸው አምጠህ ነው የምትሄደው። እኔ አንዳንድ ጉባኤ ላገለግል ሄጄ ሆታው፣ ጭብጨባው፣ ሙዚቃው፣ ድለቃው፣ ሁሉ ነገሩ እንደው እግዚአብሔር ወረደ ነው የሚያሰኝ። ግን ልክ ደርሼ ስንበረከክ ምንም ይሄ ጌታ ሆይ የት ነው ያለኸው ብዬ የጮኩበትን እንትን ጉባኤዎች አውቃለሁ። የት ነህ የት ነው ያለው ጮኬ ከዛ ቃል ሰጥቶኝ ቆሜ እንደው የውሃ መቸለስ ያህል ሰዎች እስከሚሉ ድረስ ውሃ ቸለሰበት የነበረውን ይሄ ሙቀት ምናምን እስከሚል ሰው ላብ በላብ ሆኗል። በመንፈስ ግን የለም። ገብቷል። ከዛ ወጥቶ ህይወተ ማይቀየር ከሆነ ዘለ ምን አርገህ ምናምን እኔ ያው ደስ ይለኛል። እኔ በጣም አንደኛው እንትን እኔ ነኝ። በደንብ ዘሎ እንትን ማድረግ ደስ ይለኛል። ማለት ስሜቴንም እንትን አድርጌ ከውስጤ አንዳንዴ አይወጣልኝም፣ ጮኬ እንኳን አይወጣልኝም ከእንትን አንፃር። ግን ያ ህይወቴን ካልቀየረው የተቀየረ ህይወት የማይታይ ከሆነ ወጥቼ ሌላ ነገር ማድረግ ከሆነ በጣም አሳፋሪ። ይሄ አይደለም ህይወት፣ የተሰጠን ህይወት። የቀደሙት እኮ ያደረጉት ነገር ወንጌልን የሰበኩበትና የሄዱበት መንገድ ህይወታቸውን መስዋዕት አድርገው ደም የተከፈለበት ህይወት፣ እዚህ ህይወት ላይ ባይቀለድ። ግን የገረመኝ እኔ ምን አይነት ምዕመን ወይም ምን አይነት አባላት ነው ሰው ማለት church ያላት ለዚህም አጨብጭቦ ለዚህም አጨብጭቦ ለሁሉም ማለት አቋም የለሽ በቃ ይሄንንም አሜን ብሎ ከዚህ ይሄም አሜን ብሎ የሚቀበል ይሄ የእውቀት መጥፋት ነው። ምዕመኑ ብቻ አይደለም እኮ አገልጋይ የምትላቸውን ሰዎች ታገኛለህ። ሚዛን የለም ቃሉ እና ማስተማር እኔ የቀን የነበረችው ቤተክርስቲያን ለዚህ ሁሉ መብቃታችን አንዱ ምክንያት የማስተማር ችግር በጣም ማስተማር ነበረብን በደንብ። እኔ አሁን የስህተት ትምህርትን ከምታስተምር ሰውን እግዚአብሔርን ቃል ብታስተምር ስህተቱን ነቅሶ ያወጣዋል። ልክ የሆነ የተሳሳተ ነገር ነው የእግዚአብሔር ቃል እንደዚህ አይልም ይላል። ስህተቱን እየተከተልክ መናገር ምንም ዋጋ የለውም። እከሌ ምናምን እንደዚህ ናቸው ምናምን የሚባለውን ነገር አይደለም። ቃሉን ማስተማር አለብን።
ጂኤል ኮምፒውተር አዳዲስና ያገለገሉ እቃዎችን ከዱባይ በማስመጣት በመሸጥ ላይ እንገኛለን።
ጂኤል ኮምፒውተር የ1 ዓመት ከ2 ወር ዋስትና ይሰጣል። እንዲሁም በተጨማሪ የራሳችን የጥገና ማዕከል አለ። ምንም አያሳስቦት።
ዋጋችን ኪስ አይጎዳም፣ ከ6,000 ብር ጀምሮ።
እንዲሁም መሸጥ የሚፈልጉት ላፕቶፕ ካለ ብቅ ይበሉ። የባለቤትነት ማረጋገጫ ይዘው ይመጣሉ፣ እንገዛዎታል።
ቦታችን ሜክሲኮ
የቄራ ታክሲ መያዣው ፊት ለፊት ደብረ ወርቅ የገበያ ማዕከል እንገኛለን።
ስልካችን 0965 21 21 21።
እደግመዋለሁ፣ 0965 21 21 21። ጂኤል ኮምፒውተር።
ጆሲ፣ የሆነ ፍልስፍና ይኖርሃል ወይም መርህ የምትለው ነገር አለ? እንደ ህይወት መርህ ሁሌ የምትጠቀማት እንደ የሆነ ነገር ይኖራል?
ብዙ እንትኖች የምታነሳቸው ለህይወትህ ጥሩ እንትን የሚሆኑ አሉ። በመካከል ጌታን ካገኘህ ጊዜ ጀምሮ አገልግሎትን በሚመለከት፣ በህይወት ጎዳና የምትሄድበትን መንፈሳዊ ለጌታ ምን መሆን እንዳለብህ የምታደርጋቸው፣ የምትወስዳቸው፣ እንደ መርህ የምትወስዳቸው አሉ። መጽሐፍ ቅዱስ ሙሉ ነው። በምትፈልግበት አቅጣጫ ሁሉ ይሰጥሃል የምትፈልገው። አገልግሎትን ማለት መሰጠትና በአገልግሎት አቅጣጫ ለመሄድ ሮሜ ምዕራፍ 12 ላይ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ አድርጋችሁ ታቅርቡ፣ እግዚአብሔር ይሄ ለአእምሮ የሚመች አገልግሎታችሁ ነው፣ የምትሰጡት ነገር ነው ይላል። እና መስዋዕት መሆን ይሄ እንትንን መሰጠትን፣ ፍጹም በእግዚአብሔር እንትን ማለትን፣ አንዱ እግዚአብሔር አገልግሎት ሲሰጥህ ታማኝ አድርጎ ስለቆጠረህ ነው። ያንን ታማኝነት ያገኘኸውን እግዚአብሔር አንተን አምኖ የሰጠህን አገልግሎት የበለጠ አጥብቀህ እንድትሄድ ነው። ጢሞቴዎስ ላይ ምዕራፍ 2 ቁጥር ይሄ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ በተለይ በጣም እንትን ማሰምርባት ክፍል ነች። የእውነትን ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነ የተፈተነው ራስን ለእግዚአብሔር ልታቀርብ ትጋ ብሎ ነው ጢሞቴዎስ። በተለይ ምዕራፍ 2 በጣም deep የሚናገረው ከእንትን ከዋጋ መክፈል ከምን ያውም ከኔ ጋር መከራን ተቀበል፣ መከራን ተቀበል ተብሎ ከተጠቀሱ ቦታዎች አንዱ ያ ነው። መከራን መቼም መከራ እንዴት ትቀበላል? በአሁኑ አስተሳሰብ በጣም የተለየ ነው አይደለም? ማለት መከራ የሚል ይመስለኛል የአሁኑ ትውልድ። በተለይ አሁን አንዳንዱ ላይ ለምን እሰማለሁ የኛ ዘመን ነፃ እንትን የሆንን ነው የሚለውና ግን መጽሐፍ ቅዱስ ይላል መከራን ተቀበል። ጳውሎስ ለጢሞቴዎስ የተናገረው ይህንን ነው። አንዱ ግን የእውነትን ቃል በቅንነት፣ ዝማሬም ይሁን ምንም ይሁን ግን በቅንነት ያንን መግለጥ፣ የማያሳፍር ሰራተኛ መሆን፣ ራስን የተፈተነ ራስን ለእግዚአብሔር ማቅረብ የኔ እንትን motto በለው ማለት በህይወቴ መሆን የምፈልገው ምንድን ነው ብትለኝ፣ በቃ በማገለግልበት ህይወቴን መስዋዕት አድርጌ በእግዚአብሔር ፊት ራሴን ማቅረብን፣ በቅንነት ማገልገልን፣ ከምንም ነገር ጋር እንዲነካካብኝ አልፈልግም። በቅንነት ማገልገልን፣ የማያሳፍር ሰራተኛ ማፈር አልፈልግም። ስጨርስ ይሄንን እንትን አንተ በጎ ታማኝ ባሪያ መባል እፈልጋለሁ። እንደ ይቅርብኝ፣ እኔ እውነት ይቅርብኝ፣ ምንም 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 እኔ ምድር ላይ ምንም ይቅርብኝ። እንዴ ይሄን ሁሉ ዘመን እንግዲህ 30 ዓመት ከዛም በላይ እግዚአብሔር እስከ መቼ እንደምቆይ አላውቅም። ግን አገልግዬ ሄጄ ባዶ እጄን ባዶ ተቃጥሎ ምንም ልክ ቆሮንቶስ ምዕራፍ 3 ላይ እንዳለው እኮ ነው።
ለመዘመርክ ሞዴል የሆነ ዘማሪ ይኖራል ወይ ደግሞ እነሱን እያየሁ ነው ያደግኩት የምትለው በተለይ የምትወደው ዘማሪ ይኖራል?
ለዘማሪዎች እኔ ለዘማሪዎች ጥሩ እንትን አለኝ። ያው ከጌታ ተቀብለን የምንጽናናበት አይደል? ቀድሞም እንትን የምንለው እኔ ባደግኩበት ጊዜ ቅድም እንደነገርኩህ ነው። መጀመሪያ ላይ የነ ሸዋዬ ደምጤን ከጣሪያዬ በታች ጓዳዬ መቼ ነው አከብር ጌታዬ፣ በጣም አረሳውም እንትኑን ሁሉ እና ብዙ እንትን ባይለኝም እነሱ መዝሙር የነ ደረጀ ከበደን አሁን ብዙ እንትኖች ስላሉ ማለት ነው እና ተስፋዬ ጋቢሶ ጥሩ እንትን አለው፣ ከህይወት ጋር ጥሩ የተቆራኘ እንትን አላቸው። በኋላም የታምራት ኃይሌን፣ መጋቢ ታምራት ኃይሌ፣ ምናልባት እንግዲህ ሁሉም መጋቢዎች ናቸው። አሁን መጋቢ ሸዋዬ ዳምጤም መጋቢ ተስፋዬ ጋቢሶም እና የነሱ ተጽዕኖ ማለት እንትኖቹ አለኝ። በጣም በፍቅር ከህይወት ጋር የተሳሰሩ መዝሙሮች ናቸው።
አሪፍ። እሺ ጆስዬ በጣም እናመሰግናለን። Almost ወደ መጨረሻው እየሄድኩ ነው። ትንሽ ላስፋውና ወደ ሀገር ልውሰድ እስቲ። ትንሽ ሀገራችን ትንሽ አሁን ከባድ ነገሮች እያሳለፈች እንደሆነ ይሰማኛል። ምንድን ነው የምትመኝላት እንደ ግለሰብ ለመጪው ትውልድ ምን አይነት መልክ ቢኖራት ኢትዮጵያ ደስ ይልሃል? አያይዘህ ደግሞ እንደ ግለሰብ ምንድን ነው contribute እያደረክ ያለው ነገር አለ ወይ? ኃላፊነቴን እየተወጣው ነው ወይ? ወይ ደግሞ እኔም በግሌ ላለችበት ክፍተት ከማውራት ባለፈ እያደረኩ ያለሁት ነገር አለ የምትለው ነገር ካለና የምትመኝላት ነገር ካለ፣ እንደ ኢትዮጵያ አሁን ከባድ ችግሮች ላይ እንዳለ እንደሚሰማኝ ደስ ደስ የማይሉ ነገሮች አሉና ከማውራት ባለፈ ወደ መሬት ላይ የወረደ ነገር ማድረግ እንዳለብን ይሰማኛልና ጆሲ ምን እያደረገ ነው? Plus ደግሞ ለመጪው ትውልድ ምንድን ነው የሚመኘው? እንዲህ እያለን ወደ መጨረሻው ብንሄድ ደስ ይለኛል።
እንደ አንድ ግለሰብ፣ እንደ አንድ አማኝም፣ እንደ አንድ ዜጋም መቼም ሰላሟን እመኛለሁ። ማለት ትልቁ ሰላም ያለባት ሀገር እንድትሆን እንደው በጣም እንትን መቼም የበዛ አንጠብቅም። ማለት የዘመን መጨረሻ እየደረስን ስንሄድ የእግዚአብሔር ቃል እንደሚለው ግለኝነት እየበዛ፣ ክፋት እየበዛ፣ አመፅ እየበዛ ነው የሚሄደው። መጽሐፍ ቅዱስን አንቀይረው ማለት ያው እየበዛ እንደሚመጣ መጽሐፍ ቅዱስ ይናገራል። ይሄ ወደ ፍጻሜው እየሄድን እንደሆነ የሚያሳየን ነው። ግን at least በእኔ ዘመን ያየሁትን የሚቀጥለው generation ባያይ ደስ ይለኛል የምላቸው ነገሮች አሉ። እንደ መነሻ ሀሳብ ምንድን ነው አንድ እምነት ያለኝ የቤተ ክርስቲያን ውድቀት ለአገር ውድቀት ትልቅ አስተዋጽኦ አለው ብዬ ነው። ይሄ ሁሉ አገር ላይ የመጣ ውድቀት የቤተ ክርስቲያን ስንፍና ውጤት ነው ልበል፣ ድካም ውጤት ነው ልበል ብዬ ነው ማምነው። እኔ ቤተ ክርስቲያን እግዚአብሔር ትልቅ ስልጣን የሰጣት ከመንግስት በላይ መግዛት የምትችል፣ መቆጣጠር የምትችል፣ ሁሉን ማስኬድ የምትችል አቅም አላት ብዬ አምናለሁ። ቃሉም ስለሚል ማለት ነው። በዚች ዓለት ላይ ቤተክርስቲያን መሰረታለሁ የገሃነም ደጆች አይችሏትም ብሎ የተነገረላት ቃል የምድራዊ አስተሳሰብ ምድራዊ ነው። በሰው ጥበብ ላይ የተመሰረተ ነው። ጥቂት ነው፣ ዘላቂ አይደለም። ያ ሰው ሲፈርስ ወይ ሲሞት ወይ ያ ነገር ሲፈርስ የሚጠፋ ሌላ መጥቶ ደግሞ ሌላ እንትን የሚያደርገው ነው የምለው። አሁን ብዙ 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 ማንሳት የምንችላቸው ነገሮች አሉ። እነሱን ሁሉ ብታነሳ የዛ effect የዛ cause ኡ ምንድን ነው ብትል ወደ ታች ብትሄድ ትውልድ እንደሚገባ አልተቀረጸም። በቤተ ክርስቲያን ውስጥም ያለው ተጽዕኖ አምጪ አይደለም። እኛ ራሳችን ሰላም የታለን? እኛ ራሳችን መች ተቀባበልን? እኛ ራሳችን መች ህብረት አለን? አገር ላይ ተጽዕኖ ማምጣት የምትችለው እዚህ ቤት እዚህ ያለው ብዙ ክፍተት እየባሰ እየጨመረ እየባሰ እየጨመረ እየጨመረ በመሄዱ እና እኔ ቤተክርስቲያን ይሄንን ኃላፊነት ወስዳ ኡኡ ማለት ያለብን ቤተክርስቲያን ስንል እኛ ማለት ነው፣ ምን ህንፃው አይደለም። እንደ ክርስቶስ እንትን ቤተሰብ ያለን ሁላችንም ምንም ወደኋላ ብንመለስ ሁሉም ነገር ዘረኝነቱ ብትል፣ ይሄ እርስ በርስ መከፋፋቱ ብትል፣ አንደኛው ለአንደኛው ያለውን ጥላቻ ብትል፣ church ውስጥ በጣም በአንደኛው አገልግሎት አንደኛው ደስተኛ የማይሆንበትን ምክንያት ስታወጣ እንትኑ እንደ እግዚአብሔር ቃል በሆነ ጉዳይ አይደለም የምንጋጭባቸውና የምንጣላቸው፣ ክብር ነው፣ ገንዘብ ነው፣ ወይንም የሆነ የሆነ ነገር ነው ተያይዞ መሄዱት ማለት ነው። ይሄ ቤተክርስቲያን ብትመለስ አሁን ዝም ብሎ እንትን ማድረግ አይደለም። እኔ አሁን አይተናል እኮ አንዳንድ ጊዜ ቴሌቪዥን አያለውና ብዙ አስተያየቶች ይሰጣሉ። የምሁራን አይነት ኢትዮጵያ በቃ አሉ የተባሉ ሁሉ አስተያየት ሁሉም ስለ አገሪቱ እንትን ስለ አገሪቱ እንትን ምናምን ይሰጣሉ አስተያየት። ብዙ የሚቻለውን ያህል የሚሄዱ ሰዎች አሉ። በቅንነትም የሚሄዱ ጠንክረውም የሚሄዱ በብዙ አቅጣጫ የሚሄዱ አሉ። ደግሞ ለራሳቸው ያንን ለማመቻቸት የሚሄዱ ሰዎች አሉ። ያ አይደለም የሚመስለኝ። ለዚህ ለሀገራችን ሰላም፣ ለሀገራችን ሰላም ቤተክርስቲያን በ completely ቤተክርስቲያን መቀየር አለባት። እግዚአብሔር ጋር ያላቸውን ግንኙነት። ሁለተኛ ደግሞ ፍትህ ነው። ከሰው ጋር ያላቸው ግንኙነት ፍትህ ነው። ፍትህ አለ ወይ? ትክክለኛ connection አለ ወይ ከእግዚአብሔር ጋር? አንዳንዱ ትክክለኛ connection አለኝ ይላል፣ ግን ከወንድሙ ጋር ያለው ጦርነት አይመጣም። ጤናማ አገልጋይ ሁለቱንም ነው። ከጎኑም ካለው እንትን ጋራ ትክክል ነው፣ ሚዛን የጠበቀ መሆን አለበት። ከዛም ጋራ ከእግዚአብሔር ጋር ያለው ግንኙነት ጤናማ መሆን አለበት። ሁለቱ መሆን አለበት። ቤተክርስቲያን የዛ ሁሉ ባለጸጋ የብዙ ሀብት እንትን ክምችት ነው ቤተክርስቲያን ውስጥ ያለው። Wish የኔ ትልቁ እንትን ሰላሟ የበዛ እውነተኛ ወንጌል የሚሰበክባት፣ እንደውም አሁን ቅድም ካነሳናቸው መቼም ወንጌሉ በማይሆን ተሸቅጦ በማይሆን ስም ውስጥ ያለበት ጊዜ ነው። ያ ተቀይሮ ምድሪቱ ተፈውሳ ወንድማማች የሆነ ሕዝብ እርስ በርስ መተላለቅ ሳይሆን ሰላሙ የበዛለት ሕዝብ እንዲሆን በእውነት ወንድሜን እየሰጋሁ መኖር የለብኝም። ወንድሜን ገና ሳየው ደስተኛ መሆን አለብኝ። ወንድሜን ምፈራው አይነት መሆን የለበትም። ወንድሜ ነው እና ይሄ የፍቅር መንፈስ በምድራችን ላይ እንዲሆን ያለፈውን ትተን አሮጌውን የጎተተን ነው ብዙ አሁን ሌላ ችግር ውስጥ የምንገባው። እሱን ትተን ለታሪክ ለሚቀጥለው ትውልድ ሰላም ያለበት ባንገኝ። አንዳንዴ አንዳንድ አገልጋዮች የሚሰጡትን ሀሳብ አንዳንድ ቦታ political የሆነ ነገር ላይ ስሰማ ቅስም ስብር የሚያደርግ ነገር አለ። ማንጠብቃቸው ሰዎች ድንገት የማይሆን ቦታ ይታያል። እግዚአብሔር ከዚህ ያውጣ ማለት በተለይ አንድ አገልጋይ እኛ የሰማያዊ መንግስት ዜጎች ነን። ሁሉንም እኩል ምናይ መሆን አለብን። ፍትህ ምድሪቱ ላይ እንዲነግስ ማድረግ አለብን። ፍትህ መውጣት ያለበት ከቤተ ክርስቲያን በእውነተኛ ፍትህ ፍቅር መውጣት ያለበት ያለው ሰላም መውጣት ያለበት ከኛ ነውና ፍትህ መንገስ አለበት። እኩል ነው ማየት ያለብን፣ አበላልጠን አይደለም። እኩል እንደ ቤተ ክርስቲያን እንትንን ተው አንተም ተው አንተም ተው ማለት ያለባት ቤተ ክርስቲያን ነች። አስታራቂ ቤተ ክርስቲያን ነች እና ከቤተ ክርስቲያን የወጡ ብዙ አገልጋዮች አሉ። በዚህ ባለችበት በዚህ መንፈስ እንደማትቀጥል አምናለሁ። እግዚአብሔር ለውጥ ያመጣል፣ ታድሶ ያደርጋል ብዬ አምናለሁ። ስጋዊነት፣ ይሄ ክብር፣ ይሄ የምንሰማቸው በጣም የወደቁ አስተሳሰቦች እግዚአብሔር እንደሚቀይራቸውና ቤተክርስቲያን መልኳ እንደሚታደስ እርጅናዋ እንደሚጠራ እና ክርስቶስን በዚህ መልክ መጠበቅ የለባትም። ጌታ ይመጣል። ሲመጣ ይህንን ፊት ጨምዳዳ የሆነች ፊት መሆን የለባትም። ቤተክርስቲያን መጥራት አለባት፣ መፍካት አለባት።
እግዚአብሔር ያንን ያደርጋል። የወንጌሉ ስራ በደንብ እንደሚሰራ አምናለሁ። እግዚአብሔር ያንን ያደርጋል ብዬ አምናለሁ። በብዙ ያገዘኝ እግዚአብሔርን እጅግ አድርጌ አመሰግናለሁ። እንደው ቢሆን ቅናት ያ ነው። እንደው አሁን እስካሁንም የተናገርኩት በቅናት ይሄ መንፈሳዊ ቅናት ባለው እንትን ነውና እንደው ምናልባት በሌላም ሰው እንዳይረዳኝ አደራችሁን፣ በሌላ እንዳትረዱኝ ከፍቅር አንጻር እንዲሆን ከምፈልገው አንጻር ነውና እግዚአብሔር ይባርካችሁ። እናንተንም እግዚአብሔር ይባርክ።